ቪዲዮ ቻናል ላይ አልተለመደም። ቢሆንም ግን እንዲሰራበትና ሊበረታታ የሚገባ ስራ ስለሆነ ብዙ ወንድም እናቶቻችን በችግር ምክንያት፣ ብር በማጣት ምክንያት እየሞቱ እያጣናቸው ነው ያለነውና ግን ከመሞታቸው በፊት የቻልነው ነገር እንኳን ብናረግ ቢያንስ ለእኛም ጥሩ ነው፣ ለእነሱም ደግሞ አንድ ህይወት፣ ቀጣይ ህይወት እንሰጣቸዋለን ማለት ነው። ያው ከሞቱ በኋላ ወይ ወይ ከማለት ያው በህይወት እያሉ መሯሯጥ ይሻላል ባይ ነኝና እንግዲህ በምስሉ ላይ የምታዩት ይህ ወንድማችን ከማል አብራር ይባላል። የደረሰበት ህመም ምክንያት ለ2 ዓመት ሙሉ ፀሐይና የውጭ ብርሃን ሳያይ በቤት ውስጥ ቆይቷል። በመሆኑም ዶክተሮቹ ከአቅማችን በላይ ስለሆነ ወደ ውጭ ሀገር ሄዶ እንዲታከም ወስነዋል። በመሆኑ ለወንድማችን ከቀን ወጫችን ትንሽም ብትሆን ያለንን እንርዳው። በምድር የሰጠናት ትንሽ ነገር በሰማይ በዝቶ ስለሚጠብቀን ለወንድማችን ቶሎ እንድረስለት። መልካምነት ለራስ ነው። እንግዲህ ቤተሰቦቼ በዚህ ጊዜ ብዙ ችግር እየደረሰ ነው ያለውና የምንችለውን ነገር ሁሉ ለወንድምና ለእህቶቻችን በማድረግ ካጠገባቸው እንቁም ነው የምለው። አረብ ሀገር እስር ቤት እየተንገላቱ ላሉ ወንድምና እህቶቻችን፣ በተለይ በተለይ ደግሞ ምንም የማያውቁ ህፃን ልጆች እየተንገላቱ ብዙ ስቃይ እየመጣባቸው ነው ያለውና ቆዳቸው በጣም ውሃ እየቋጠረ በጣም ሙቀት ነውና ልብሱን ላብ አብዛኞቹ አያረጉም፣ ፌስታል ነው እያረጉ ያሉትና ቢያንስ እንኳን እነሱን የግድ እንድረስላቸው፣ ወገኖቻችን ናቸው። በአንድ እናት የአንድ አባት ባንወለድም አንድ ሀገር ግን አስተሳስረናለች። ስለዚህ ወንድም እናቶቻችን በምንችለው መልኩ ልንደርስላቸው ይገባል። ስለዚህ ሁላችሁም የቻላችሁትን ነገር ሁሉ አድርጉላቸው፣ ለወንድምና እህቶቻችን ድምፅ እንሁን እላለሁ። አመሰግናለሁ።
ስሜ ከማል አብራር እባላለሁ። ያው ስወለድ በሙሉ ጤንነት ነበረ የተወለድኩት። እናም ትንሽ ከአቅመ ደካማ ቤተሰብ ስለተወለድኩኝ በልጅነቴ ነበረ ከሀገር ቤት የወጣሁት። እናም ቤተሰቦቼንም እኔንም ወደ ተሻለ ህይወት ለመምራት ነበረ የወጣሁትና እንደዛም ሆኖ እየሰራው ቤተሰቦቼንም እኔንም እያገዝኩኝ ነበረ የምኖረው። ከቅርብ ጊዜ ወዲህ ግን ያን ማድረግ አልቻልኩም። በተለይም ከ4 ዓመት በኋላ ያለውን ነገር በጣም አስቸጋሪ ነው። አሁን ከተኛሁኝ 2 ዓመት ሆኖኛል። ህመሙ ከጀመረኝ ግን ከ4 ዓመት በላይ ሆኖታል። እንደዛም ሆኖ ስራ እየሰራው ነበረ የምኖረው። ህመሙ እንዳለ ሆኖ ማታ ማታ ቢያመኝም ስራ ያላቆምኩኝም ነበረ። እየሰራው ነበረ የምኖረው። ማታ ማታ ህመሙ እንዳለ ሆኖ ግን ከ2 ዓመት በፊት እየሰራሁኝ ነበረ። ከ2 ዓመት በኋላ ደግሞ ምንም አይነት እንቅስቃሴ አላደርግም። አሁን ተኝቼ ምንም መንቀሳቀስም መተኛትም መነሳትም በአንድ ጎኔ ብቻ ነው በቃ የምተኛው። ምንም አይነት እንቅስቃሴ አላረግም። የእግሬና ጀርባዬ ነው። መጀመሪያ ሲጀምረኝ እንደ ብርድ ነገር ነበረ፣ ሸምቅቆ ያዘኝ። የሕክምና እየተከታተልኩኝ እያለ ያው አቅሜ በፈቀደው ያክል ሄጃለሁኝ። መጀመሪያ ያው ሲጀምረኝ እንደ ብርድ ነገር ነበረ የጀመረኝ። ያ ብርድ ነው ሲሉኝ ብዙ ቦታ ሄድኩኝ እና ነርቭ ነው ደግሞ አሉኝ። በመሀል ነርቭ እንዳልሆነ ደግሞ MRI ስታየው በ MRI ሲረጋገጥ ነርቭ እንዳልሆነ ነው ያረጋገጡልኝ እና የአጥንት case እንደሆነና ሕክምናውም እዚህ ሀገር እንደሌለ ነው የነገሩኝ። እና ያን ለማድረግ ደግሞ እኔ አቅሙ የለኝም። እኔም ሆንኩኝ ቤተሰቦቼ አቅሙ የለንም። እኔ ቤተሰቦቼ በቻሉት ያክል አሳክሞኛል፣ ግን አቅማቸው አልፈቀደም። ያን ለማድረግ አሁን ውጭ ሄደህ እንድትታከም ነው ያሉኝ እና ያን ለማድረግ ደግሞ አቅሙ የለኝም ምንም ነገር። እኔ ቢኖረን ራሱ ውጭ ሄዶ የሚያሳክም አቅም የለንም። እና አሁን ራሱ ያለሁት ያው ከአክስቴ ጋር ነው። ከአክስቴ ጋር ነው የምኖረው። መጀመሪያ ገጠር ነበር ያለሁት እና እሷ ናት እዚህ ራሱ ያመጣችኝ። ከዛ እዚህ ይሻልሃል ብላ ማለት ነው። እና አሁን ያለሁበት ሁኔታ በጣም ከባድ ከባድ ላይ ነው፣ ከባድ ህይወት ውስጥ ነው ያለሁት እና ምንም አይነት መንቀሳቀስ አልችልም፣ መነሳትም አልችልም። በጣም ብቻ በጣም ከባድ ህይወት ውስጥ ነው ያለሁት።
ውስጡም ተጎዳ። ከሰው መገናኘት የለም፣ ስልክ የለም፣ የተለያየ መረጃ ነገር አያገኝም። የሆነ ቴሌቪዥን ነገር እንኳን አይቶ ውስጡን እንዳው ሊረጋጋ አልቻለም። አሁንም አጋጣሚ የሆነ ለቅሶ ገጥሞ ገጠር ሄድኩኝ። ሲሄድ ከዚህ ባሰ ሆኖ አየሁት። በቃ ከዚህ ባሰ ምንም አሁን ይሄ ልጅ ቢወፈርም ቢቀጥኑትም ቢወፍሩትም መሞት አይቀርም። የፈለገ ነገር ቢሆን ከዛ አይብስም። ቢሞትም ያው ነው፣ ያው እናመጣና እንቀብረዋለን። ካለም አንድ ተስፋ ይኖረዋል። ልውሰደው፣ እንዴት ብለሽ ትወስጂዋለሽ? እባክሽ አትችይም። የፈለገ ነገር ይሁን እዚሁ፣ የፈለገ ነገር አይሆንም፣ መምጣት አለበት እዚህ። ስልክም ሰውም ጓደኛውም በስልክ ያገኛል። ሌላው ቢቀር በአእምሮውን ያዝናናል፣ ከሰው ጋር ከሰው ይገናኛል። የፈለገ ነገር ይሁን እባካችሁ ምናምን አልኩና እንደምንም አድርገና መጣ ነው። እግዚአብሔር ደግሞ እግዚአብሔር ይኸው እናንተን ጣለለት፣ ሰውም አገኘ። አልሐምዱሊላህ ረብል ዓለሚን። ይሄን እንዴ የተባለ ቀን በጣም ነው አልቅሽ አልቅሽ ግን ተስፋ አደርጋለሁ ሰው ይሆናል ብዬ ፊት ውስጤ ፊት እንትን አላለም ይድናል የሚል ሀሳብ ከውስጤ አንድ ቀን አለ ያስታውሰዋል ብዬ ስለማስብ ደህና ሊሆን ይችላል። አሁንም በሱ ተስፋ አልቆርጥም። አላህ ደህና ሊያደርገው ይችላል፣ ይድናል ብዬ ነው የማስበው። አልሐምዱሊላህ ይሄንን ራሱ ለእኔ በጣም ትልቅ ነገር ነው። በጣም ደስ ይለኛል። እንዴት ነህ የሚለው ሁሉ አንድ እንደው የተወሰነ ሰው ካልሆነ በስተቀር ምንድነው አንተ ምንድነው ብሎ ጠያቂም እኮ ይሰለቻል። እንዴት ነህ የሚል እንኳን ራሱ ከስንት አንድ ነው። ግን አልሐምዱሊላህ እኔ ይህንን ራሱ እንዲህ ምናምን ሳይ በጣም ነው ውስጤ ደስ ያለው። እኔ አልሐምዱሊላህ አለ። አዎ ሰዎች በጣም አልሐምዱሊላህ ካሁንም ቢሆን ከኛ ሰው ለሰው ነው። ኢትዮጵያዊነት ኢትዮጵያዊ መተዛዘን ያለው ነው። መቼም እንተዛዘናለን። ሁሉም ይሄንን በማየት እንዲያግዘን አላህ ጋር እጠይቃለሁ።
ከማል ህመም የሚጀምረው ከ4 አመት በላይ ነው። እየተንቀሳቀሰ ከ2 አመት በላይ አሳልፏል። አሁን ምንም ነገር እንቅስቃሴ ካቆመ 2 አመት አልፏል። እንዲሁ በመኝታ ነው የሚያሳልፈው። ተወልዶ ያደገው ወደዚህ አጨበር የሚባል አካባቢ አለ። ልዩ ስሙ ሻምባ ይባላል። በዚህ አቅሙ ለቤተሰቡ ሶስተኛ ልጅ ይመስለኛል ባልሳሳት። በዚህ አቅሙ ያው በተቻለ አቅም የኛ ማህበረሰብ ይታወቃል። ወጣትም ይሁን ለቤተሰቡ ነው የሚኖረው። ይሰራል። የሰራውን ነገር ቤተሰቡን ይረዳ ነበረ። በአሁኑ ሰዓት ያው ሁሉም ነገር የለም፣ ተነስቶ መቆም የለም፣ መንቀሳቀስ የለም፣ በአግባቡ ወጥቶ መግባት የለም። በጣም በብዙ ችግር ውስጥ ነው ያለው። ህመም ለመታከም ጥረት ተደርጎ ነበር የተወሰነ ነገር። ጥቁር አንበሳም አስታውሳለሁ ሄዶ ታክመዋል። ምንድን ነው ያሉት እነሱ የአጥንት የጀርባ አጥንት ችግር ነው፣ ይሄ በእኛ አቅም የሚቻል ነገር አይደለም። ያለውን ነገር አስተባብራችሁ ሰውንም ለምናችሁም ቢሆን ውጭ ወጥቶ እንዲታከም ብታደርጉ የተሻለ ነው፣ የመዳን እድሉ የተሻለ ነው የሚል በዚህ 2 አመት ነበር የተባለው። ይሄ ከሆነ ከ3 አመት በላይ ነው። ቶሎ ብላችሁ ሄዳችሁ ጥረት ብታደርጉ ብትደርሱበት የሚል ነገር ነው። ከመተኛቱ በፊትም ጀርባውን አጥፎታል። እንደዚህ ጉብጥ የማለት ነገር ነበረ። አሁን ደግሞ በአንድ ጎን ብቻ እንጂ ወደዚህ መዞር አይችልም። እግሩን ራሱ መዘርጋት አይችልም፣ መንቀሳቀስ አይችልም። የሚሰማውን ስሜት በቃ የእሱ ደህንነት ያለው ከዚህ በላይ ብቻ ነው። ለመናገር ችግር የለበትም። እንዲህ ሲታይ ይናገራል፣ ይጫወታል። ከዛ ውጪ ሰውነቱን ማንቀሳቀስ አይችልም። በተለይ የጀርባ አጥንቱ ላይ ከፍተኛ ጉዳት ስለደረሰ የአደጋ አይደለም የህመም ነው። እየቆየ እየቆየ እየተጎዳ የመጣ ህመም ስለሆነ ያው ሊቆጣጠረው አልቻለም። ይሄኛውም እግሩ በፍጹም መንቀሳቀስ አይችልም። ቀስ አድርገን ነው የምናለብሰው። ይሄኛው
ህመሙ ሲሰማው ጀርባው ነው ሲያስፈልገው በቃ እንትን ይላል፣ በጣም ያቃጥለዋል። የሚያዝ ነገር የሚጨበጥ ነገር የለም። ይሄ ነው የሚባል ነገር የለም። አቃጠለኝ ነው በቃ ይጮሃል። እንዲያውም በአሁኑ ሰዓት ይሻላል። ተነስቶ መቀመጥ እንኳን አይችልም በአሁኑ ሰዓት። እንግዲህ ይሄ ከመቼ ከዛሬ አመት በኋላ ነው ማለት እንዲህ ጀርባው ላይ መተኛት እንዲህ መገለባበጥ ይችል ነበር። አሁን በአንድ ጀርባው ብቻ መተኛት የጀመረ ይኸው 1 አመት ነው። ከ2 አመት ነው የባሰበት እየባሰበት የሄደው። ከ2 አመት በፊት መንቀሳቀስ ይችል ነበር። ጥሩ ባይራመድም እንዲህ ቀስ ብሎ በምርኩዝም በምንም እያለ ይሄድ ነበር። አሁን ግን ምንም ነገር በቃ እግሩም እንደፈለገ ዘርግቶ ማጠፍ ይችል ነበር። ያንንም አሁን በአሁኑ ሰዓት የለም። ይሄ ሆኖ እንዴት ትወስጂዋለሽ ሲሉኝ አይ የፈለገ ይሁን ያው ቢታመምም አእምሮ ነፃ ነው፣ ውስጡ ንጹህ ነው፣ ማሰብ ይችላል። እንደገና እዚህ ሆኖ የባሰ ጉዳት ነው እዚህ ጋር በቃ ያው አንድ ቀን ሰው ድንገትም ይሞታል፣ እየሄደም ይሞታል፣ ታሞም ይሞታል። የአንድ ቀን ሞት ማንም አይከለክለው ማንም እስከሚሞት ድረስ ግን ውስጡ አይጎዳ። በቃ በስልክም ከሰው ጋር ይገናኝ፣ ሰውም በስልክ እንዴት ነው ይበለው። እዛ ጋር ኔትወርክ የለም አካባቢው ላይ በስልክ ከሰው ጋር ይገናኝ ምናምን በሚል አመጣሁት። ከዛ በኋላ ይኸው አልሐምዱሊላህ ከሰው መገናኘት መጣ፣ መጠያየቅም መጣ። አላህ ይስጣቸው። አንዳንድ ሰዎችም እርዳታ ያለው ምናምን የሚሉት ሰዎችም እየሰማው ነው በስልክም። አሁንም ተስፋ አደርጋለሁ የኢትዮጵያ ሕዝብ ይህንን ልጅ ይህንን አዎ እንደፈለገ እንግዲህ አላህ ራሱ ተጨማሪ ሆኖለት ህብረተሰቡ አስቦ ይህንን እዚህ ላይ ቁርበት ላይ ይቅር የሚል ሰው አለ አልልም ማንም። ያ ስለምል አሁንም እንግዲህ ከልመና ጭምር እግዚአብሔር ይስጥልን ባካችሁ ይህንን ልጅ እዩልን፣ በጥሩ አይናችሁ እዩት እስኪ መስራት የሚችል ልጅ ነው። ራሱም ጠቅሞ ሰውም ህብረተሰቡን መጥቀም የሚችል ልጅ ነው። እስኪ እንግዲህ እዩት ነው የምለው፣ እዩት እናንተ ነው የምለው።
እሺ እግሩ በፍጹም መዘርጋት ስለማይችል በጣም ነው የምንቸገረው ልብስ ለመቀየር። አዎ በጣም ያስቸግራል። እሱም በጣም ነው የሚያመው። በተለይ ሲንቀሳቀስ ይሄኛው እግር ታጥፎ ነው የቀረው። ለማልበስ በጣም እንቸገራለን። ከአንድ ሰው በላይ ካልሆነ ልብስ መቀየር እንኳን የሚቻልበት ሁኔታ ላይ አይደለም ያለው። በጣም ነው የሚያመው። እግሩ ሲነካ በጣም ያመዋል። በጣም ነው የሚሰማው። እግሩን በጣም ነው የሚያመው። ይሄኛው እግሩ በፍጹም አንቀሳቀስ። አዎ ሁለቱንም አመት እንዲህ በተኛበት ነው ያለው። በቃ አዎ ማለት አሁን በእርግጥ አሁን ያለንበት ሁኔታ ትንሽ ከባድ ነው። ሁላችንም የምናውቀው ነው። የኑሮ ሁኔታ ከባድ ነው። ሁሉ ነገር ቢሆንም ግን ሰው ለሰው መድኃኒት ነው። ሰው ለሰው መድኃኒት ነው። ሁሉም ሰው ይሄንን ወጣት እንዲሆኑ ማየት የሚፈልግ የለም እና ሰርቶ የሚረዳበት የነበረው እጅ የሰው እጅ እያየ ነው። ሁሉም ሰው ቢያግዝና ቢነሳ የሚል እባካችሁን ኢትዮጵያውያን በሙሉ እርዱን። ይህን ወጣት እንዲሆኑ ስታዩ ሁሉም ሰው ያዝናል። ላላህ ብላችሁ ሙስሊም፣ ክርስቲያን፣ ሁሉም ኢትዮጵያውያን እርዱን፣ አግዙን። ተስፋ የምናደርገው ነገር የለምና የእናንተን እገዛ በደንብ እንሻለን። አግዙን። ተስፋ አደርጋለሁ አንድ ቀን ቆሞ ይሄዳል የሚል እምነት አለኝ ከእናንተ እገዛ ጋር የሚል ነገር ነው የምለው።
እና ፀሐይና አየር ናፍቆኛል። እውነት ፀሐይና አየር ካገኘሁኝ 2 አመት ሆኖኛል። እውነቴን ነው የምላችሁ። አሁን አክስቴን አስቸግሬ ነው ያለሁት። የራሷን ህይወት እንኳን የሆነ ማለት ከዛ እዚህ ይሻለዋል የሚለው ነው እንጂ ይሄን ያክል የተሻለ ኑሮ ኑሯት አይደለም ለኔ ድጋፍ እያደረገችልኝ ያለችው። እና አሁንም እሷን ማስቸግሬ ነው ያለሁት። እና እኔንም ቤተሰቦቼንም መርዳት በምችልበት ሰዓት የአልጋ ቆራኛ ሆኛለሁ። እና በቃ ንጹህ አየርን ነው የናፈቀኝ። ንጹህ አየር የምሬን ነው የምላችሁ። እና አንሱኝ፣ በቃ እባካችሁ አንሱኝ። ይህን ቪዲዮ የምታዩ ሰዎች አንሱኝ። ይህንን ቪዲዮ የሚያዩ ኢትዮጵያ ሁሉ እንዲያነሳኝ እፈልጋለሁ። እውነት ይህንን ቪዲዮ የሚያዩ በሙሉ ትናንትና ወደ ነበረው ጤንነቴ፣ ትናንትና ወደ ነበረው ጤንነቴ፣ ወደ ቀድሞ ጤንነቴ እንዲመልሰኝ እፈልጋለሁ። የአቅም ጉዳይ ሆኖብኝ ነው እንጂ መነሳት እችላለሁ፣ መቆም እችላለሁ። ከአቅሜ በላይ ስለሆነ ነው። እና ይህንን ቪዲዮ የምታዩ ሰዎች በሙሉ፣ ኢትዮጵያውያን በሙሉ አንሱኝ፣ እባካችሁ አንሱኝ።